ከሱ ጋር ያለሽ ነገር
ጋሽዬ ቆይ አንዴ ስማኝ።
አንሺ ብዬሻለሁ። አንሺ በቃ አይሆንም ነው የምልሽ።
ከዚህ በኋላ እኔና ሀይሚ አብረን አንቀጥልም፣ ምክንያቱም ጥሩ ነገሮች እየተፈጠሩ
ብሩኬ ቪዲዮን አስቁመውና እናወራለን።
ምንም የምናወራው ነገር
ብሩኬ እየለመንኩ ነው በእናትህ። ወይኔ ጉዴ ብሩኬ።
ሀይሚ ረፊ በቃ ትንሽ እኔ የምትወጂኝ ከሆነ ከኔ ራቂ፣ በቃ ከኔ
ከባድ ማፈታተን ነው የእውነት ስነግራችሁ ማለት ነው። ብቻ እኔ እንጃ እሱ ለእሷ ቦታ እንዳለ እሷ ደግሞ ለሱ ቦታ እንዳለ ብዙ ሰው ለማሳየት ፈልጎ ነው ብሩኬ፣ እርግጠኛ ነኝ ይህን prank ያደረገ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የኔ ውድ ቤተሰቦች ሲወዳችሁ የእውነት ስነግራችሁ ዛሬ ያስደነግጣል። በእርግጥ ግን ደግሞ በጣም በጣም ደስ ይላል መጨረሻ ላይ እና ውዶቼ ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ፣ ስወዳችሁ ማለት ነው ውዶቼ። የዛሬ የምር ሲነግራችሁ ብሩኬ ማለት ነው የብዙ comment ትላንትና የሆነ ነገር እንዳታመጣ የሆነ ነገር ስሙ መጥራት ስለማልፈልግ ነው። የሆነ ነገር ይዛ ብቻ እንዳትመጣ በየሆነ ነገር ብቻ prank እንዳታደርገው ስለው ነበረና መልሶ በሷ እሷ ያደረገችበት prank መልሶ ራሷን ነው ያደረገውና እግዚአብሔርን በጣም አተሳሰቡ ግን ተረድታችኋል። እኔ በጣም ነው የገረመኝና ማለት ለምሳሌ ሀይሜ ጋሽዬ አባቷ ነው። የፈለገ ነገር ብትል ይሄ ነገር ቂም አይዝባትም ምን አይልም ምን አይልም እና በሷ አንቺ ነሽ ያመጣሽው ጣጣው ባንቺ ነው መጣ ይሄ ነገሮች በሙሉ እያለው ነገሮች ሲያከር እኔ በጣም ነው የገረመኝና እዚህ ጋ በጣም ተናዳለች። Prank ኡ ጨርሶ አበባውን እያመጣለት ነው ለሷ ማለት ነው። እዚህ ጋ የበደ አበባ አዘጋጅቶለታል። የኔ እናት ንዴቱን እንድትረሳ በጣም ደስ የሚል ስጦታ ነው እና ብሩኬ አተሳሰቤ በጣም ነው ደስ ያለኝ። በቃ ይህ እንደዚህ ነው ስራ ማለት። እኔ የምፈልገው እንዲህ ነው። እግዚአብሔርን የፈለገ ነገር ቢመጣ በቃ በሰከንድ ውስጥ መናደድ፣ በሰከንድ ውስጥ መሳቅ፣ ይሄ ነው ስራ ማለት። ያበደ ስራ ነው በቃ። የኔ አባት ተንበረከክ፣ ውሰጂ የኔ ቆንጆ ውሰጂ። ተናዳለች። እሷ እኮ አለቀቃት። Prank መሆኑን አልነገራትም ገና ነውና ለመለየት ስለው ነው ይሄ ስጦታ ያዘጋጀውለት እያለሽ የኔ አባት ብቻ ቤተሰብ የምር ሲነግራችሁ ማለት ነው የብሩኬ ጭንቅላት ወይን አተሳሰብ በጣም ነው የገረመኝ። ማለቴ ሀይሚን ያስደነገጣት ታውቃላችሁ፣ ግን ተረስታችኋል። የጋሽዬ ነገር ነው። ጋሽዬ ያላት ነገር ነው ያስደነገጣት። ጋሽዬ ጋር ደውላ ነገሮችን አቁሚ እንደዚህ አድርጊ ብሎ ጋሽዬ ደግሞ ሲጨመርበት ነው የባሰ የደነገጠችውና የኔ እናቱን እንኳን prank ሆነ እያለች በጣም ደንግጣለች። ግን በዚህ አጋጣሚ የምር ሲነግራችሁ መውራትና ድርጊቱን ማክበር ይለያያል። ታውቃላችሁ አይደለም? ለምሳሌ ትላንትና ምን አሉ? ከፍቅር ይልቅ ቤተሰቦችን ላስበልጠው ነው አለችው። አስባችኋል? ዛሬስ በዛው ስትፈተን ግን ምን አለች ሀይሚ? አንተ ከጋሽዬ ጋር ትኖራለህ፣ ጋሽዬ የኔ ህይወት ይኖርልኛል ምናምን ስትል ነበረ። እና የኔ ሀይሚ እናት ብቻ ለምሳሌ ማለት ነው አንድ ነገር ስታወሩና ያ ነገር ራሳችሁ ላይ ስደርስ እኩል አይደለም። ወሬ ማውራት ቀላል ነው እንደሚባለው ማለት ነው። የምር ስነግራችሁ በምላስ ለምሳሌ ይሄ ነው ይሄ ነው ይሄ ነው ብለን በቃ ራሳችን ከፍ አድርገን ብናወራም ትርጉም የለም። ግን እላችን ላይ ሲደርስ ነገሮች እንዲህ ነው። ሀይሚ ለምሳሌ ፍጹም አይሆንም ነው አለችው እንጂ በቃ ጋሽዬ ከሀሌ እኔና አንተ በቃ እንለያይ አላለችም። ገባችሁ አይደለም? እና ይሄ በቃ በዚህ ናይል ነው ከኔ ጋር ምንትን የምትለው ለእኔ የምትቆመው ለእኔ ወሳኝነት የምትከፍለው ምናምን ነው አለችው እንጂ በቃ ብሩኬ ምንም ማድረግ አልችልም ጋሽዬ ካለው እኔ ምንም ማድረግ አልችልም እንለያይ በቃ እወዳለሁ ምናምን ብላ የምትል ነው መሰለኝ። ብቻ እሷ በጣም ብዙ ነገር ነው አለችው እና የኔ ቆንጆ እዚህ ጋር prank አልቆ እኔ ጭንቀት ስለማልችል ነው ማርያምን ወደዛ እንትን አደረግኩት የቆረጥኩት ማለት ነው። ጭንቀቱ ቦታ አልቅሻለሁ። በነገራችን ላይ ማለት ጋሽዬ እንደዛ ሲያወራ ነው ያለቀስኩት። የኔ ቆንጆ እንኳን prank እንደዚህ የወደድሽኝማ እንዴት እንለያያለን እያለ ነው ጋሸ ብሩኬ ማለት ነው። እና ጠላታችሁ ከእግራችሁ ስር ፈጣሪ ይጣልላችሁና ሀይሚ ያስጨነቃት አንድ ነገር ልንገራችሁ፣ ካሜራን እናጥፋ ቪዲዮ አይለቀቅም ያለችው ነገር ነው ደስ ያለኝ። ማለት ሰው እንዲያይ አትፈልገው ማለት ነው። የእሷ ነገር በቃ አለ አይደለም ከብሩኬ ጋር ተለያዩ ምናምን የሚባለው ነገር ሰው እንዳይሰማ፣ እንደዚህ አይነት ነገሮች ሰው እንዳይሰማ ሚዲያ ላይ እንዳይወጣ ትፈልጋለች። በዚህ አጋጣሚ አደንቅሻለሁ የኔ ቆንጆ። ድንጋጤሽ ደግሞ እንግዲህ እኛ ባለፈው እንዲህ ነው ደነገጥን። እኔ አንቺ እኮ ከኛ እኛን ነው prank ያደረግሽው ከነኛ ማለት ነው። ብሩኬ ግን ትንሽ አስደነግጦን ማለት ነው። ኧረ እባክህ እኛ ምን አጥፍተን ነው አንተም ደግሞ እኛም prank የምታደርገው እያልኩ ነበረና እኔ እንደዛ ብዬ ከምላሴ ሳልጨርሰው ነው እኔ እሷ ከና እናንተ ነው prank ያደረገችኝ፣ እኔ ግን እናንተን prank አላደርግም ስለው መለስ ስለው ደስ አለኝ። የምር ስነግራችሁ ማለት ነው። ብቻ ውድ ቤተሰቦች የእውነት አንዳንድ ጊዜ prank ነገሮች በጣም ይከብዳሉ። የብሩኬ ደግሞ ታውቃላችሁ እንዴት ስሳት ፈጅቶበት ይሁን እንደዚህ ማሰቡ ራሱ። አንቺ ባለፈው እንዲህ ብለሽ prank አድርገሽ ጋሼ እንደዚህ ብሎኛል፣ እንዴት ተገጣጠመ ግን እኔ የኔና ስንት የሳመችው የኔ ቆንጆ ወይኔ ደነገጠች። በጣም ነው የደነገጠችው። ማለት እኔ የምር ስነግራችሁ አውቃለሁ፣ ግን ሀይሚ ከብሩኬ በህይወቷ መለየት የማትፈልገው ሰው ብሩኬ ነው እና እግዚአብሔር የሰይጣን ጆሮ ይደፈን፣ መቼም አትለያዩም የኔ ውድ ልጆች አላለችም። በዚህ ድንጋጤ ሶስት ልጆች አራት ልጆች ብወለዱ ነው አለው። ምንድነው አንተ እንደ ዶሮ ናት እንደ በአንድ ጊዜ አራት ልጆች የምትወልደው ልጅቷ ምን ሆናል? የኔ ውድ ልጆች አላለች። ሀይሚም ሆዷን እያሸች የኔ ቆንጆ ትወዳለች ልጆች ነው። ብቻ የምር ሲነግራችሁ አላማችሁ በጣም ብዙ እንደሆነ በዚህ መረዳት ትችላላችሁና እንኳን ቤተሰብ ገብቶበት ብሩኬና ሀይሚ እንደማይለያዩ በዚህ መረዳት ትችላላችሁ። ጌታ ነው የሚላችሁ። ለምሳሌ ብሩኬና ሀይሚ እንደዚህ አዝኖ ፎቶ ስለቀቁ የሆነ ጥቅስ ሀይሚ ምን አለች ዛሬ? እግዚአብሔርን post አድርጋለሁ እኔ ራሴ ማለት ነው። የኔና የእሱ መለየት የምትፈልጉ ደስ በላችሁ ብላለች እና ወይኔ ሰዎቹ እሱን እያየ በጣም ሲያብዱ ነበረ። እግዚአብሔርን በጣም እንትን እያሉ ነበር እና በቃ አሁን ማለት ነው እኔ ምንድነው ተማርኩት በኢንስታግራም እና በቲክቶክ post የሚያደርጉ ነገር እኛን ለማጓጓት በቃ አይደለም ምን ተፈጥሮ ነው እንደዚህ ሆኖ ነው ለምን እንደዚህ ሆኖ ነው ብለን እንድንጓጓ የነሱ ቪዲዮ በጉጉት እንድንጠብቅ ለማድረግ ነው እና ቃላቶች እዚያ ጋር የሚጠቀሙና ስለዚህ እኔ የምር ስነግራችሁ በጣም ብዙ ነገር ወሰርኩት ማለት ነው። ከዛ ውስጥ ባለፈው ሀይሚን ብሩክን prank ስታደርጎ ያለችው ነገር አለ፣ እሱም ያለው ነገር አለ። ዛሬም ደግሞ አባቴዋ የሚያክል ድረስ ራሱ ከሱ ራቂ ስትባል አላደርገውም ነው አለችው። ውጪ ስትባል አላደርገውም፣ መቼም አልርቅም፣ አላደርገውም፣ ጋሽዬን አስረዳለሁ፣ መረዳት የሚችል ሰው ነው ጋሽዬ አስረዳለሁ እንጂ ከአንተ መቼም ከአንተ ህይወት አልወጣም ነው አለችውና የነሱ ጥቅስና የነሱ ፎቶ አዝኖ ተክሶ እነሱን እኛን ለማጓጓት እንጂ እነሱ ጋር የፈለገ ጥላቻ የፈለገ ጥፋት ቢያጠፉ እሱም ይቅርታ ይላታል፣ እሷም ደግሞ ይቅርታ ትላለች። በይቅርታ የሚታለፉ ሰዎች ናቸው እና ትምህርት ውሰዱት፣ ማርያምን ትምህርት ውሰዱት። በተለይ የምትጨነቁ ሰዎች ከራሳችሁ በላይ ራስ እስከ ራስ ህመም ድረስ ራሳችሁን የምታጋልጡ ሰዎች አላችሁ እና ከነሱ ተቆጠቡ። እና ከነሱ ደግሞ መቆጠብ የምትችሉበት ምክንያት ወደ ኋላ መለስ ብላችሁ ስታስቡ እንደዚህ እነዚህ ቃላቶችን አእምሯችሁ ላይ መስቀመጥ ነው አለባችሁና መቼም እንደማይለያዩ የፈለገ ነገር እንኳን የራሳችሁ ሀሳብ ብቻ ታውና ማለት ነው፣ ቤተሰብ እንኳን ቢገባበት ምንም ብፈጠር ምንም እንደማይለያዩ በዚህ ቪዲዮ ተረድታችኋል ብዬ አስባለሁ። እና በጣም ትልቅ ነገር ነው የምር ስነግራችሁ ትልቅ ትምህርት ነው ከዚህ መውሰድ የምንችለውና የእኔ ውዶች ብቻ ጋሽዬ ላይ ተናድቻለሁ፣ ጮህብኝ ምናምን እያለች ነውና ተጣልተናል ማለት ነው ተባለ። ዛሬ ነው ሰማሁት። እናንተ እንደዚህ የምር ዛሬ ነው የሰማሁት። የእኔ አባት ስንት ሳመ ስንት ጊዜ ተሳሳሙ እነዚህ ልጆች። ወይኔ ፍቅራችሁ ሲያስቀና፣ ጠላታችሁ እግራችሁ ስር ይጣልላችሁ ፈጣሪ። የሰይጣን ጆሮ ይደፈን። እናንተ መቼም አትለያዩ። ገና አራት ልጆች ወልዳችሁ አቅፋችሁ የምታሳድጉ፣ የምታስተምሩ፣ የምትድሩ ሰዎች ናቸው እናንተ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ነገር ግን ለምሳሌ post የምታደርጉ ነገር ኧረ በእናታችሁ ለኛ በጣም ብዙ ልጆች ናቸው በነገራችን ላይ የሚጨነቁና በነገራችን ላይ ብሩክና ሀይሚም እያወቁ ነው እንደምንጨነቁ እያወቁ ነው ማለት የሆነ ነገር ብፈጠር post ምናምን የሚያደርጉ እኛ ለማጓጓት ነው ብዬ ነው የማስበው እኔ 100%። ስለዚህ አትጨነቁ እና ሀይሚዬ የኔ ቆንጆ prank መሆኑ ደስ ብሎኛል ብላለች። እኛም ደስ ብሎናል። Prank ኡን አልተወም ብለዋል። እንግዲህ ይሻላል፣ prank ይሻላል ውዶቼ። ሌላ እንደ ከሌ እንደ ከሌ ነገሮች ፈጥሮ ከምንጓተቱ እንደዚህ የቀን የዕለቱ prank ይሻለናል። እኔ ወድጃለሁ። የምር ስነግራችሁ እኔ ወድጃለሁ ቤተሰቦች፣ የምር በቃ ሁሌ እንደዚህ ፋያል
ሳመሰግንም አንዳንዴ ትቆጣኛለህ።
አንድ ጊዜ ለ2 ለ20 ደቂቃ ተጨንቀን ከዛ በኋላ
ደግሞ ግን ደግሞ እንደዚህ አይደረግም።
እንደ ዛሬ ማለት ነው። በጣም ነው ደስ ያለኝ ዛሬ እኔ
ለምን እንደምትሰሚኝ ታውቂያለሽ?
ማለት ለምሳሌ እንዴት ልበላችሁ ባለፈው እሱን አይታለች፣ እሱ ደግሞ ዛሬ እሷን አይተዋል።
ሰጠሁሽ ነው አይደል? እኔ ደግሞ ዙሩን እያከረርኩት ነው ገና ነው
ገባችሁ አይደለም? በነገራችን ላይ prank መደራረጋቸው ብቻ ሳይሆን እነሱ ከዚህ ውስጥ ወስዱ እኛም እንደዚህ።
ለማንኛውም ቤተሰቦች ምርጥ ጊዜ ነበረን። በጣም እንወዳችኋለን።
እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ ወዳችኋለሁ፣ አመሰግናችኋለሁ። Like፣
ከኔ ጋር ስለመለየት አስቢና ያን ቀን ተተኩስብሻለሁ።
አመሰግናለሁ።
ኧረ አላስብም።